السلام عليكم ورحمة الله وبركاته። ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ሰላም ብያለሁ። ሰላም ለሀገራችን ኢትዮጵያ፣ ሰላማችሁ ብዝት ብዝት ይበልልኝ። ውድ ሀገሬ ልጆች በያላችሁበት። ፋኖ አባይ ማዶ፣ ባህር ዳር አባይ ማዶን ተቆጣጥሯል ማለት ነው። አባይ ማዶ በፋኖ ቁጥጥር ስር ሆኗል። ሱቆች አብዛኛውን ሱቆች እየታሸጉ ነው ማለት ነው። የመንግስት ኃይል ሱቅ ለምን ዘጋችሁ ብሎ ሱቆች እየታሸጉ ነው ማለት ነው። ብዙ ሰዎች ሱቃችንን ታሽጉ እያሉ ነው ማለት ነው። እኔም ሄጄ ነበር ሳየው ሱቅ እንዳለ ታሽጓል። ውድ ቤተሰቦቼ አላህ ስብሐነ ወተዓላ ሀገራችንን ሰላም ያደርግልን። አሁንም እንቅስቃሴም በጣም ብዙ እንቅስቃሴም የለም። መናኸሪያ ዝግ ነው። እስከ 17 ይዘጋል ተብሏል ማለት ነው። እስከ ነሐሴ 17 ድረስ መናኸሪያ አይከፈትም እየተባለ ነው ማለት ነው። አሁንም እንቅስቃሴ ብዙም እንቅስቃሴ የለም ማለት ነው። አሁን ላይ ያው አንዳንድ ቦታ ላይ ነው እንጂ እንቅስቃሴ የለም፣ ነዳጅም የለም ማለት ነዳጅ በራሱ መንገዱ ዝግ ስለሆነ ዝግ ነው፣ ማደያዎች ዝግ ናቸው። እንቅስቃሴ ያው አንዳንድ ቦታ ነው እንጂ ነዳጅ ስለ ያው እንቅስቃሴ ተንቀሳቀሱ ቢባልም ተሽከርካሪዎች ተንቀሳቀሱ ቢባሉም ነዳጅ ስለሌለ መንቀሳቀስ አይችሉም ማለት ነው። እና ስለዚህ እንቅስቃሴ አንዳንድ ቦታ ነው እንጂ እንቅስቃሴ የለም፣ ጸጥ ያለ ነው ማለት ነው። ተኩስም አንዳንድ ቦታ ላይ ይሰማል። ያው ብዙም ባይሆን ተኩስ ይሰማል አንዳንድ ቦታ ላይ። ሰው በአብዛኛው በእግር የሚንቀሳቀስ አስቤዛዎችም በጣም ተወደዋል ማለት ነው። ሽንኩርትም 130 ብር ሆነዋል። ስኳር 140 ብር፣ ዘይት 1600 1500 ነው። ያው ሱቆች ስለታሸጉ አንዳንድ ቦታ ካልታሸጉት ቦታ ላይ ደግሞ በጣም over የሆነ ጭማሪ ጭምር ነው የሚሸጡ ማለት ነው። አሁን ዘይት ከ3 ቀን በፊት 1200 ብር ነበር። ትናንትና ግን እኔ ባይኔ ያየሁት ጎረቤታችን 1500 ብር ነው ገዝቶ የመጣ ማለት ነው። እና ደግሞ አንዳንድ ጊዜ የሚያሳዝነው ማለት ነው ባለሱቆች ቢታሸግባቸውም ቢታሸግም ማለት ዋጋቸው ነው እላለሁ። ማለት አንድ ሰው ያለንን ተካፍለን እንብላ እንደማለት በቃ ይችን አጋጣሚ እየተጠቀማችሁ ለምን የሱቃችሁን እንትን አስቤዛችሁን ማለት ነው ለምን ትጨምራላችሁ? ማለት ቢያንስ እናንተም ሳትከስሩ ህዝቡም ሳይጎዳ በቃ በዚህ ነው ያመጣነው፣ በፊትም በዚህ ነው የምንሸጠው፣ በቃ በዚህ እንሸጣለን። በቃ ልክ በቃ መንገድ ከዘጋ ሲባል ማለት ነው ግማሽ ግማሽ በሉት በቃ አሁን ሽንኩርት ማለት ነው ሳይዘጋ በፊት 40 ብር 50 ብር በቃ ከፍተኛ 50 ብር ከዛ በላይ የለም ማለት ነው። አሁን ግን ሽንኩርት 1 ኪሎ ሽንኩርት 130 ብር ነው ማለት ነው። አስባችሁታል? ከግማሽ በላይ ነው የተጨመረ እና ከግማሽ በላይ ነው የተጨመረው ማለት ነው። በጣም ያሳዝናል። በጣም የሚያሳዝን እኔ ሳስበው ራሱ ማለት ነው። 5 ሊትር ዘይት 1200 ብር ነበር። አሁን 1500 1600 የሚባል አለ። ግን እኔ ባይኔ ያየሁት 1500 ብር ተገዝቶ መጥቷል ማለት ነው።